እሺ፣ ለጸሎት እንዘጋጅ። በእግዚአብሔር ፊት መቆማችንን እናስተውል። ፊትና ሞላ ሰውነታችንን ሶስት ጊዜ እናማትብ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ፣ እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን በምሕረትና በቸርነት ብዛት ቀኑን ባርከና ቀድሰ ሰጥተህ ለዚህ ሰዓትና ለዚህ ደቂቃ ስላሰበሰብክ እናመሰግናለን። መድኃኔዓለም ክርስቶስ ሆይ፣ የልቦናችን ክፋት ሳትመለከት በማያልቀውና በምሕረትና በቸርነት በርኅራኄ ብዛት ካለንበት ሰብስበ በዚች በተቀደሰው ቦታ ላይ አንድም ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ መካከላችሁ እገኛለሁ ብለህ እንደተናገርከው መድኃኔዓለም ክርስቶስ ሆይ ከዛም በላይ ሆነን ተገኝተናልና መድኃኔዓለም ክርስቶስ ሆይ የተሰባሰብንበትን መንፈሳዊ ዓላማችን አስጀምር ታስፈጽምልን ዘንድ እንለምናለን። መድኃኔዓለም ክርስቶስ ሆይ ይህችን ሰዓት የአንተን ድንቅ ስራ፣ የእናትን ድንቅ ስራ፣ የቅዱሳን መላእክት የሰማዕታትን የጻድቃን ድንቅ ስራ የምንሰማበት ነውና አባት ሆይ የአጥንት ጠላታችን በልቦናችን ላይ አድሮ፣ በአእምሯችን ላይ አድሮ፣ በአንደበታችን ላይ አድሮ እንዳይወቃቀሰን አባት ሆይ በአእምሯችን በአንደበታችን ሁሉ የሚፈታተነው ሁሉ ሰባቱን ሊቃነ መላእክትን ልከህ እነሱ በሰይፋቸው እየጨፈጨፉ ከእግራችን በታች እንድጥልን ዘንድ መድኃኔዓለም ክርስቶስን እንለምናለን። አባት ሆይ ማህበራችን ለመበተን የተለያየ ነገር የሚያደርጉትን መድኃኔዓለም ክርስቶስ ሆይ ደብተራ መንፈስ እንድታዝልን ዘንድ የሚሰሩትን ደግሞ መንፈሱ የሚልኩትን አባት ሆይ ልቦናቸውን አራርተ ወደ ቅዱስ መንፈሱም ልቦናቸው ላሳደረ ወደ አንተ ወደ ንስሐ ወደ ቅዱስ ቁርባኑ እንዲመለስ እንድትረዳቸውን ዘንድ እንለምናለን። መድኃኔዓለም ክርስቶስ ሆይ ስለ እናት ስለ ቅድስት ድንግል ማርያም ብለህ፣ ስለ ቅዱሳን መላእክት፣ ስለ ሰማዕታት፣ ስለ ጻድቃን ብለህ ቀሪውን ሰዓታችን ባርከና ቀድሰን ስጥልን ዘንድ ቅዱስና ገናና የሆነን ስምን ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህም በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተሞላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዘላለሙ አሜን። አሜን። የጌታችንና የመድኃኒታችን ኢየሱስ ክርስቶስ ጸጋና ሰላም ከእኔም ከእናንተም ጋር ይሁን። ውድ እግዚአብሔር ቤተሰቦች፣ እናቱ እናታችን ቅድስት ድንግል ማርያም አስራት በኩራት አደራ ልጆች፣ እህት ወንድሞቼ፣ ፍጹም በሆነው በክርስቶስ ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰዓት አደረሳችሁ? አሜን። ሳይገባን እንዲገባን አድርጎ እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን በማያልቀው በምሕረቱና በቸርነቱ ብዛት ለዚህ ሰዓትና ለዚህ ደቂቃ ያደረሰን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ስሙ የተመሰገነና የተከበረ ከፍ ከፍ ያለ ይሁን። አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ የተመሰገነና የተከበረ ከፍ ከፍ ያለ ይሁን። አሜን። ቅዱሳን መላእክት፣ ሰማዕታት፣ ጻድቃን መድኃኔዓለም ያከበራቸው ሁሉ ክብርና ምስጋና ይገባቸዋልና ክብርና ምስጋና ለእነሱም ይድረሳቸው። አሜን። እንኳን አደረሳችሁ። በዕለቱ ታስቦና ተከብሮ የቅዱሳን ክብረ በዓል አሜን። እንኳን አብሮ አደረሰን። እንደውም እንኳን አደረሳችሁ የሊቀ መላኩ ቅዱስ ገብርኤል ወርኃዊ መታሰቢያ በዓል።
አሜን። እንኳን አብሮ አደረሰን። ቸሩ መድኃኔዓለም ከቅዱሳን በረከት ያሳትፈን። እነሆ የሳምንታዊ መርሃ ግብራችን የምስክርነት ሰዓት ደርሷል። ስለዚህ እነሆ ወደ ምስክርነት እንሄዳለን። መድኃኔዓለም መብራቱን ይቆጣጠርልን። ሰናይ ወለተ ማርያም፣ ወለተ ማርያም የቅዱስ ጊዮርጊስ ልጅ ስንታየው። እሺ፣ ምናልባት አልተመቻትም ሆናል። ሰዓት
ጻፉልኝ ያለች ግቢ እማዬ፣ ጻፉልኝ፣ ራህማ ጻፉልኝ ያለች ልጅ ትግባ፣ ሶስት ትገባለች።
እኔ ወለተ ኪዳን ነኝ። እግዚአብሔር ያክብርልኝ። አመሰግናለሁ። ራህማዬ ስለምትቀልኝ ነው ሁሌ የማያስቸግርሽ። ይቅርታ። እኔ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሰማል?
ይሰማል አለምዬ።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። እኔ የተደረገልኝ በስራዬ ነው፣ በስራዬ ነው። በቅድም መስክሬ ያለው ያው ሁለት ልብ ሁኜ ነው የመስከርኩት። በስራዬ ምክንያት ነው። ስራዬን ተበላሽቶብን ነበር እና ከዛ እጃዛ እንደወጣሁ አንድ 20 ቀን ከቆየሁ በኋላ ወደ ስራዬ እመቤታችን መልሳልኛለች ብዬ ነገርኳቸው፣ ምስክርነቱ ማለት ነው። ከዛ እንደመጣሁ ደግሞ ያው ኩንትራት ላመጣ ነው ምናምን ብለው ኩንትራት አስመጥተው የሆነ የልጇ በተደብቃ ሰራተኛ አስቀምጣ እስከምትለምድላት መሰለኝ። ከዛ በዛ መሀል እንዲያው በጸሎት አስቡን ብያችሁ ነበር። ያው መርሃን አላሳፈረችንም፣ አይዞሽ ብላችሁ ነበር። እናንተም ጸሎታችሁን ሰምረልኝ። ያው ልጅቱ ብትመጣም መጥታ 2 ሳምንት እንደሰራች ያው ወደ ሀገሯ እሷን መልሰው አንቺን እንዳለሽ ስሪ፣ በቃ በስራሽን ተማምነሽ አንቺም ተረጋግተሽ ስሪ ምናምን ብለው ሰዎቹ እንትን ስላሉኝ ነው። ለዛው ለማመስገን መብርሃን ቅዱስ ገብርኤልን እልል ብላችሁ አመስግኑልኝ። በስራዬን ተረጋግቼ እየሰራሁት ነው እና እግዚአብሔርን አመስግኑልኝ ለማለት ነው። እናንተም ጸሎታችሁን ሰምሩልኝ።
አሜን። እህታችን ለአንቺ የደረሰች ወላዲተ አምላክ እመብርሃን ለሁላችንም ትድረስ።
አሜን አሜን። አመሰግናለሁ። እግዚአብሔር ያክብርልኝ፣ ጸጋውን ያብዛላችሁ፣ እናንተም ያቆይልኝ።
አሜን አሜን። ይህን ቃል ያሰማሽ ጌታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። ሊቀ መላኩ ቅዱስ ገብርኤል ወላዲተ አምላክ እማዬ ማርያም በሕይወት ዘመንሽ ሁሉ በጠራሽበት ሰዓት ሁሉ ደርሳ ታረጋጋሽ፣ ሰላሙን ትስጥሽ። ይህን ቃል ያሰማሽ ጸጋውን ያብዛልሽ እህታችን። እኔ አንዴ ልቅደም መሰለ፣ 1 ደቂቃ 2 ደቂቃ ስጡኝ ልመሰክርና እኔ ወጣው እንትን ወዲህ ወዲያ ያልኩ ስለምከታተላችሁ ይቅርታ፣ ስለቀደምኳችሁ ይቅርብን። እሺ፣ እኔ ያው አባዬ ያደረገልኝ ነውና በእርግጥ ሰማዕቱን ቅዱስ መርቆሬዎስም ለምኜ ነበረ። ለምን እኔ እስካሁን ድረስ በሕይወቴ ቅዱስ ሚካኤልን አጋዕዝተ ዓለም ቅድስት ሥላሴንም ለምኜ ያጣሁት የለም። እማዬንም ሊቀ መላኩ ቅዱስ ሚካኤል እንግዲህ ታውቃላችሁ፣ ቅዱስ ገብርኤልም ጠይቄ ቅዱስ ሩፋኤልም ጠይቄ ያጣሁት የለም። እና ግን ማለት ቅዱሳን መላእክትም ወይም ሰማዕታን ማለት ይቅርታ ሰማዕታን ጻድቃን የሉም። ማለትም በህይወቴ ለምኛቸው አላቅም። የሆነ ነገር አድርጉልኝ ብዬ ምናምን አላቅም። እና ትናንትና ባለፈው ወር ጠይቄው ነበረ። ከዛም ያው እግዚአብሔር አምላክ ምክንያት አለው፣ በቀኑ ነው ሁሉም ነገር። እና በህይወቴ ውስጥ ማለት መናገር እኔ በህይወቴ ባልፈልግም ከ2 ወር ምናምን ወይ ከ3 ወር ወደዚህ ፈተናዎች ቀስ በቀስ የመጡ ነበረ። የፈተናዎቹ ምንድን ነው? የዝሙት መንፈስ በጣም እየተፈታተነኝ ነበረ። እንዴ ምንድን ነው ከየት የመጣ ነው ምናምን ነበረ። ጭራሽም ጓደኛዬ ከተሳፈረች በኋላ በጣም መንፈሳዊ ህይወት ደከመ፣ ወደኩ፣ ጠፋው። በቃ ብቻ ምን እንደምላቸው አላውቅም። እና በቃ መቀጠቀጥም ሆነ መስገድ ምን ህይወት ደከመ። በጣም ፈተናዎች የበዙብኝ በዛ ዙሪያ። ከዛ ቀን 12 በጣም ማህፀኔ ውክት አድርጎ ያዘኝ፣ አመመኝ። ሲያመኝ ምንም አላልኩም፣ ኩሽና ነበርኩኝ። ኩሽናውኛ አባዬ እያመመኝ እኮ ነው፣ በሚዛን እርግጥ አድርጌ ያዝልኝ አልኩት። የእውነት እህቶቼ በጣም ያመኝ ነበረና እችን ቃል ብቻ አባዬ ብዬ ነው የጠራሁት። እችን ቃል በተናገርኩበት ያ በቃ በጣም እየለፈለፈኝ ነበር፣ በጣም ያመኝ ነበርና ጸጥ አለ በቃ።
ከዛም እፎይ ተመስገን ብዬ በሰላም ዋልኩኝ፣ በሰላም አመሸው። ማታ በህልም ደግሞ ያን መንፈስ ሊቀ መላኩ አስሮልኝ የድሮ የመጀመሪያዋን አረጉ፣ ማለት ያው በሰዎች ላይ የመጣ ነውና ከአስሮች የመጣው ጭምር ነበረ እና አስሮልኝ በህልም በቃ ሰላሜን አግኝቼ የድሮ አረጉኝ። ሰሞኑ ከ12 ጀምሮ በተረጋጋ መንፈሳዊ ህይወት የመጀመሪያው መንፈሳዊ ህይወት ከዛሬ 4 ወር 5 ወር ያለው መንፈሳዊ ህይወትን አግኝቼ አለሁኝና ሰማዕቱን ቅዱስ መርቆሬዎስ ለምኜ ነበረ። እሱንና አባይዬን የኔ ሁላ ነገር የኔ መከታ ተናግሬም አውርቼም እኔ እንጃ ስለ እሱ እልል ብላችሁ አመስግኑልኝ። በቃ ሌላ ምንም የምለው ነገር የለም እና ይህን ለማለት ነው። አመሰግናለሁ። በልጅ ፊት እመሰከራለሁ ብዬ ነበረ። ለዛ
በእውነት አባዬ ቅዱስ ሚካኤል ለአንቺ የደረሰ ለሁላችን ነው የሚደርስልን። ሊቀ መላእክቱ ጠርቶት የማያሳፍር የኔ አባት ሁሌም ይድረስልሽ።
ለአንቺ የደረሰ ለእኛም በእውነት።
ሰማዕቱ መርቆሬዎስ ሁላችንም ይድረስልኝ።
አሜን አሜን።
ጸጋውን ያብዛልሽ።
አሜን። እሺ ይቅርታ ሰብላ ወለተ ገብርኤል ግቢ።
እሺ እማዬ አሜን። ይሁን ይደረግልን። ለአንቺ የደረሰ ለእኛም ይድረስ እማዬ። አሁንም እሱ ቅዱስ ሚካኤል አባት ይጠብቅሽ፣ ሁላችንም ይጠብቃቸው። አሜን። ድምፅ አይሰማም አይደል? በስነ ስርዓት።
ራቅ ብሏል ትንሽ እህታችን።
ሸረቅራል።
እሺ ኔትወርኩን እያበጀ ነው።
ቤታችን የለችም።
አይሰማም ድምጿ።
እሺ ሌሎች 3 ቁጥር ትግባ፣ ሰዓታችን እንጠቀም። ወለተ ማርያም።
አሁን ድምፅ ይሰማል?
አለሙ አለሙ እሺ መተሻል።
ሸበካይ
እሺ ቀጥይ።
እሺ በስመ ስላሴ ሰላም እግዚአብሔር ከእኔም ከእናንተም ከሁላችን ጋር ይሁን። እህቶቼ እህቶች 3 ቁጥር ግቢልኝና ሴትዮ እየቀጣች ነው። እኔ እገባለሁ።
ሲሳይ ግቢ።
እሺ አለሙ ግቢ 3 ቁጥር ስንት? እሺ
ቆይ ልግባ አሁን ይቅር በሉኝ። እኔ በስመ አብ እህቶቼ የእኔ ምስክርነት ለኪዳነ ምሕረት፣ ለቅዱስ ገብርኤል፣ ለቅዱስ ሚካኤል፣ ለቅዱስ መርቆሬዎስ ብቻ ለሁሉም ለቅዱሳን ነው። ያልተማጸንኩት ያልጠራሁት ታቦት የለኝም ማለት ነው። እና ወንድሜ መንገድ ላይ ነበረ እና በጣም በዚህ በ group ለራሱ የሚመስለኝ የገንዘብ ችግር ነበረ። ምክንያቱም እጄ ላይ ገንዘብ የለኝም። እጄ ላይ ያለውን ገንዘብ ሳገኝ አጠፋዋለሁ። በምን እንደሚጠፋ ግን አላውቅም። የሆነ ሱቅ ቦታ ከሄድኩ ምን እንደገዛሁ እቤት መጥቼ ነው እንጂ የማየው እዚያ ሱቅ ቦታ ምን ልግዛ ምን ላድርግ እኔ አላይም። ከዚያ እዚያ ሄደን ገንዘብ እያለኝ እሱን ነው የማነሳው እያልኩኝ ማንሳት አልቻልኩም ነበረ። እሱ በረሃ ላይ እንደሆነ እያወቅኩኝ ገንዘብ እጄ ላይ ኑሮ ላነሳው አልቻልኩም ነበረ። ያን ሁሉ ገንዘብ አጥፍቼ መጨረሻ ላይ ገንዘቡ ሲያልቅ ተሰማኝ እና ብቻ ይሄ ነገር የሚሆነው በጸሎት ነው እንጂ በገንዘብ አይደለም ምናምን አልኩኝ ማለት ነው። እና በዚህ በ group ለራሱ በጸሎታችሁ አስቡልኝ ምናምን አልነበረ። በሁሉም በቃ ቤተሳይዳም አብርሃም ስላሴም እዚህም በቃ በውስጥ
እህታችን አልተመቻትም። ሰዓት ተኩል ሊሆን እየሄደ ነው። ስለዚህ
ስንታየው ግቢ ወለተ ማርያም።
እሺ፣ ስላሴ ስም እኔ የምመሰክረው ላይ ያለው ቸሩ መድኃኔዓለም እና ለሰማዕቱ ለቅዱስ ጊዮርጊስ ለቅዱስ ገብርኤል ነው። ወንድሜ ታናሽ ወንድሜ የታናሽ ታናሽ መካከለኛ ወንድም ነበረኝ እና ተሰርቆ መንገድ ገባ ማለት ነው፣ ወደዚህ እንዲመጣ ወደ ስደት። ከዛ በፊትም ወንድሜ ገና ሕፃን ነው፣ ግን ከቤተሰብ ጋር ሁሌ ይጣላ ነበረ። የሚጣላው ደግሞ የቅዱስ ገብርኤል ዋዜማ ነገ ቅዱስ ገብርኤል ከሆነ ወይ ዛሬ ምናምን ተጣልቶ ከቤት ይወጣል። ገና ትንሽዬ ልጅ ነው። ከዛ ለእኔም ደግሞ የሚነገረኝ የዛ የቅዱስ ገብርኤል ቀን ነው የሚነገረኝ። ልጁ ደግሞ ወንድሜ ደግሞ የቅዱስ ገብርኤል ልጅ ነው። ቤታችን ቅዱስ ገብርኤል የሚዘከረው ምን የሚባለው ለእርሱ ነው። ቅዱስ ገብርኤል ቤታችን የገባው በወንድሜ በኩል ነው እና ከዛ እኔ ሁሌ ተደጋገመብኝ በቅዱስ ገብርኤል ቀን ወንድምሽ እኮ ከቤት ወጣ ምናምን ይሉኛል። እኔም ደግሞ እንደተጣሉ የምሰማው በቅዱስ ገብርኤል ቀን ነው። አሀ ይሄ ነገርማ እኮ በወንድሜ በኩል ፈተናው እንትን እያለ የመጣው ነገር ቅዱስ ገብርኤል በቃ በወንድሜ መካከለኛ በሱ በኩል እኛ ቤት ስለገባ ቅዱስ ገብርኤል ለዚህ ነው ዋናው እንትኑ መነሻው ወንድሜ ስለሆነ ነው ምናምን ብዬ እኔ ገባኝና ለቅዱስ ገብርኤል አሳሰብኩኝ። ከዛ ልጅቱም ደግሞ ወደዚህ እመጣለሁ ምናምን እያለ አንዴ ይሰረቃል ምናምን ከመንገድ ይመልሱታል ምናምን። ከዛ እኔ ለቅዱስ ገብርኤል አይ እኔ ወንድሞቼ ስደት ምናምን እንዲወጡብኝ አልፈልግም፣ ምን ያዩት እነሱ እንዲያዩብኝ አልፈልግም፣ ደግሞ ሕፃን ናቸው፣ ግን ፈቃድ ከሆነ አንተ ያደረከውን አድርገው ምናምን ብዬ አሳሰብኩኝና ከዛ ወንድሜ ከቤት ተሰርቆ ጠፋ ማለት ነው። ከዛ የት ነው ወደዛ ወደ ባህር አካባቢ ሲደርስ ነው ቤት ራሱ ደውሎ ወደዚህ መምጣቱን የተናገረው እና ከዛ ለእኔም ሲነገረኝ በጣም ደነገጥኩኝ። በአሁኑ ሰዓት በጣም እንትን እያለ ነው መንገድ ላይ በጣም አስቸጋሪ ነው እና በጣም ደነገጥኩኝና በቃ እዛው ባሉበት ቆሜ ቅዱስ ገብርኤል ልጅህን አደራ፣ እኔ የማደርገው ነገር ምንም የለኝም፣ ያንተ ነው፣ አንተ እንደራስህ እንደምታደርገው አድርገው፣ እኔ ምን አደርጋለሁ ምናምን ብዬ በዛው ባሉበት አልቅሼ ለቅዱስ ገብርኤል ተናገርኩና ዞር አልኩኝና ከዛ ብዙ በቃ እንትን አለ እንደ ነገ ቅዱስ ገብርኤል እንደ ትናንት ወዲያ ዕለታ ወደ እኛ ሀገር ጀልባ ተገልጦ የሆነ ልጅ ሞተች ተባለና ከዛ የእኛም ልጅ ደግሞ ወደ ባህሩ ጋር ደርሰናል ብሎ ነበረ። ከዛ እኔ በጣም ደነገጥኩኝ። እናቴም በዛን ቀን በጣም ደንግጣ ነበር። ከወደፊት ከቅዱስ ገብርኤል እየመጣ ነው ዋዜማው ነው። ከዚህ ደግሞ ሰው ሞቶ እናቴ እንትን ሄዳ ነበረ ውሎ ሄዳ ነበረ እና በቃ እሷም ደንግጣ ምናምን በቃ የቅዱስ ገብርኤል ቀን ሚያዝያ ገብርኤል ሚያዝያ ምንድን ነው ሐምሌ ገብርኤል ከዛ ሄዳ እናቴ እዛ ቤተክርስቲያን ውላ ልክ ከቤተክርስቲያን ስወጣ ወንድሜ ደውሎ እናቴ ጋር እናቴ ባህርን ተሻግሬያለሁ ምናምን ሲላት እናቴ እዛ ቤተክርስቲያኑ ቅውጥ ታደርጓለች። ለቅሶም እልልታው ምንም አይለይም እና በቃ ቅዱስ ገብርኤል ሰማኝ ምናምን ብላ እናቴ እዛ እንትን እያለች እልል እያለች ወንድሜ ገባ። ከዛ ለእኔም እንትን ተደወለልኝና ቅዱስ ገብርኤል አመስግኜ በዕለተ ቀኑ ባህርን ተሻገረ። ከዛ አሁንም በቃ አንተ ታውቃለህ ምናምን ብዬ አሳሰብኩኝ ለቅዱስ ገብርኤል። ወደዛም ደግሞ በዛው ደግሞ በሶስተኛው ቀን ነው በአራተኛው ቀን እንደገና ደግሞ ድንበር ደግሞ ሰው ሞቶ አየሁኝ ማለት ነው። እንደዚህ ተለቆ ምናምን ወደኛ አካባቢ ናት እና ልጅቷ ስታለቅስ አየኋት እና ወይኔ እንደው የኛስ መጨረሻ ምን ይሆን ምናምን እያልኩ በጣም በቃ ፈራሁ፣ ደነገጥኩኝና ግን ማሳሰቤን አልተውኩኝም። በቃ ቅዱስ ገብርኤል አንተ አለ ሰማዕቱ ቅዱስ ጊዮርጊስ አባቴ በፈረስ ይህን ወንድም እንደው ተሸክመህ አንተ ከሁሉም ነገር አውጣልኝ ምናምን እያልኩኝ ያሳስብ ነበረ። ከዛ የአጋዕዝተ ዓለም የቅድስት ሥላሴ ዕለት ወንድሜ ገባልኝ። ከአሁንም በፊትም እህቴም እንደዚህ ጠፍታ በ3 ወራት ተገኝታ የገባችው ልክ የአጋዕዝተ ዓለም የቅድስት ሥላሴ ቀን ነበረ። አሁንም ደግሞ በቃ እንቅልፍ ጭኖኝ አሁን ሰይፈ ሥላሴ ላንብብ አላንብብ ላንብብ አላንብብ እየታገልኩኝ በቃ እኔ ወጥመድ ውስጥ ሆኜ ወንድምሽ እኮ ገባ ምናምን ስባል በጣም በቃ እንትን ያልኩት የደነገጥኩት እና በቃ ደስታው ምኑ ምንም ተደበላለቀብኝ። አጋዕዝተ ዓለም ሁለት ጊዜ ወንድም እህቴን ብጠፋ በአጋዕዝተ ዓለም ቅድስት ሥላሴ ቀን ገባችልኝ። ወንድሜም ተሰርቆ መቶም በአጋዕዝተ ዓለም ቅድስት ሥላሴ ቀን ገባልኝ። ቅዱስ ገብርኤልን እንዲሁም ሰማዕቱ ቅዱስ ጊዮርጊስ እልል ብላችሁ አመስግኑልኝ። ወንድሜ ከሁሉ ነገር ተርፎልኝ ይኸው ዛሬ ገብቶልኛል በሰላም እግዚአብሔር ይመስገን። ቅዱስ ገብርኤልን አመስግኑልኝ።
አሜን። ለአንቺ የደረሰው አጋዕዝተ ዓለም ቅድስት ሥላሴ ቅዱስ ገብርኤል ለእኛም ለሁላችንም ይድረስ።
ሊቀ መላእክት ቅዱስ ገብርኤል አንቺ የደረሰ ለእኛም ይድረስልን። በእውነት መጨረሻውን ያሳምርልሽ።
እህታችን ጸጋውን ያብዛልሽ። ለአንቺ የደረሰው አጋዕዝተ ዓለም ሥላሴ ለእኛም ይድረስልን። ወንድምሽን ደግሞ ቅዱስ ገብርኤል መጨረሻውን ያሳምርለት ይጠብቅልሽ።
አሜን አሜን አሜን። በእውነት ይህን ቃል ያሰማሽ ጌታችን ቃሌት ያሰማልን፣ ቃሌት ያሰማልን፣ ጸጋውን ያብዛልሽ። አጋዕዝተ ዓለም ቅድስት ሥላሴ በሕይወት ዘመንሽ ሁሉ በጠራሽበት ደርሶ ሰላሙን ከነሞላው ቤተሰቦች ይስጥሽ። ወንድምሽን ደግሞ አጀማመሩን ሳይሆን ፍጻሜውን መድኃኒዓለም ያሳምርልሽ፣ ያሳምረው፣ ጸጋውን ያብዛልሽ። እሺ ሰላም ግቢ።
የረሳውን ነገር እኔ እዚህ እያለቀስኩኝ ልጅቱ ደግሞ ምን ቢያደርግ ጥሩ ነው? እኔ ሲጋ እንደገባ ገና አንድ ፍሬ ልጅ እንግዲህ መካከለኛ ልጅ ነው እና እንደ አንተ ቆይ እንዴት አልፈራህም እዛ ጥይት ሲተኮስ ምናምን ስለው ልጅቱ እንግዲህ ቤት አባትህ ነው ቅዱስ ገብርኤል በዋለ ቀን ስራ መስራት የለብህም፣ ቅዱስ ገብርኤል እኛ የምናከብረው ለአንተ ነው ምናምን እየተባለ ቤት እንደዛ እየተባለ ነው ያደገው ልጅቱ። እና ከዛ እኔ እንዴት አልፈራህም ምናምን እያልኩ ጥያቄ እያቀረብኩለት እንዴ እኔ ቅዱስ ገብርኤልን እኮ ስዕለ አድኅኖን ይዤ እኮ ምራኝ እያልኩት ነው የመጣሁት ሲለኝ በጣም አለቀስኩኝ። እኔ እዚህ ለእሷ አሳስባለሁ፣ ልጅቱ ደግሞ ቅዱስ ገብርኤልን ስዕለ አድኅኖን ይዞ ነበረ መንገድ የገባ ወንድሜ ማለት ነው። እና አላቅም ብቻ።
ግሩም ነው። በሆነ ጊዜ አባ ግርማ መንፈስ በሚሸኙበት ጊዜ ለካ በኪሳችን እንኳን ጸሎት ከርስ ምንም ኃጢአተኛ ምንም ውስጥ ብንሆን እንኳን በእጃችን ያለን ወይ በኪሳችን ያለው ስዕል አድኖ እንኳን ከብዙ ነገር እንዳይሰውራልና ሁለቱ ጓደኞቹ ባህር ወስዷቸው አጋንንት እንግዲህ ዘው ወስዶ ደሙን ስለጠጣ እሱ ግን ያ ስዕለ አድኖ እጁ ላይ ስላለ ኪሱ ውስጥ ውዳሴ ማርያም እና ብዙ ስዕለ አድኖች ስላሉ ተርፈዋልና በረሃ ውስጥ ሆኖ ራሱ ማለት ነው ሱዳን ጠረፍ ነው ምናምን እና የኛ አምላክ ልዩ ነው በእውነት። ቅዱሳን መላእክትን ሰማዕታትን ጻድቃንን ለኛ ያደለለን መስቀል ስለ ስጦታችን እማዬ ማርያም ለኛ የሰጠን መድኃኔዓለም በእውነት ይክበርልን። ሌላ ምንም የምንለው ነገር እኛ የለንም። እኛ እንደኛ የታደለ የለም እና እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ አሁንም ሊቀ መላኩ ቅዱስ ገብርኤል በሕይወት ዘመኑ ሁሉ ወንድምሽን ይጠብቀው ከነሞላው ቤተሰቦችሽ። እሺ ሰላም ግቢ።
እሺ ሰላማችሁ ይብዛ በክርስቶስ ስም እህት ወንድሞቼ ይሰማል?
አዎ።
እሺ እኔ ምስክርነት የሰማዕቱ
እኔ ልግባ አልፎ ነበረ። አሁን
እሺ ግቢ። ሰሌ ቆይ ማኮ።
ይቅርታ ማግኘት ነበር።
እሺ።
እሺ በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ። እሺ እህቶቼ እና እኔ እሱ ወንድሜ ድንበር ቆረጠ ምናምን ብዬ ብቻ በዚህ ጸሎት በጸሎታቸው አስቡልኝ ምናምን ብዬ ለቅቄ ነበር ማለት ነው። እና ሁላችሁም በውስጥም እየመጣችሁ አይዞሽ ያላችሁኝ ያላችሁ በዚህ በማህበሩም ብቻ ሁላችሁም አይዞሽ እያላችሁኝ በእናንተም ጸሎት በእመቤቴ ምልጃ በቅዱሳኑ ረዳትነት ወንድሜ በሰላም ድንበሩን ቆርጦ ድንበር ቆረጥኳለኝ ማለት ነው። እሺ ብዬ ከዚያ አሁንም ድንበር ከቆረጠ በኋላ ደግሞ ድምፁ ጠፋብኝ። የተመልሶ የተያዘ ማመን አልቻልኩም። ድንበር ቆርጫለሁ ምናምን ሲለኝ ማለት ነው። እና በህይወቴ ስለ ኃጢአቴ እንኳን ማለት ነው ስለ ኃጢአቴ እንኳን እንደዚህ አልቅሼ አላውቅም ማለት ነው። እና ኪዳነ ምሕረት በቃ በትንሿ ነች ስዕል አድኖ የነበረችኝና ዝም ብዬ በቃ ሄድኩኝና ኪዳነ ምሕረት እኔ ከልጅነት እስከ እውቀቴ ያሳደገኝም ትልቄም ብቸኛ ወንድሜም እሱ ነው። እና አሁን እሱ የሆነ ነገር ቢሆንብኝ እንኳን አይዞሽ የሚለኝ ሰው የለም። ገባም ከተያዘም በሰላም ወደ ሀገሩ፣ ካልተያዘም ደግሞ በሰላም ከጀ ላይ በዕለተ ቀንሽ ኪዳነ ምሕረት በዕለተ ቀንሽ አምጪልኝ እና በዓልሽን አብረን እናሳልፋለን እንዘክርሻለን አልኩ ማለት ነው።
በእርግጥ ብዙ ቅዱሳንን ተማጽኛለሁ። ቅዱስ ሚካኤል፣ ቅዱስ ገብርኤል በግራ በቀኝ በፊት በኋላ ሆናችሁ በክንፋችሁ ከልሉልኝ። ቅዱስ መርቆሬዎስ፣ ቅዱስ ጊዮርጊስ አባቴ እንደው በፈረስ ጭነህ በሰላም አውጣልኝ፣ ከዚያ እሳት ከዚያ ፍህም አንተ አድንልኝ እያልኩ ነው እንትን ያልኩት። ብቻ እንደዚያ ብዬ ኪዳነ ምሕረት እናቴ ብዬ በቃ እኔ እንጃ ከየት እንደመጣ እምባዬ ለራሱ እኔ አላውቅም። ብቻ ግን አይዞሽ ባዬ እሱ ነው አሳዳጊ፣ እንደ እናት እንደ አባት ሆኖ እሱ ነው የያዘኝ ያሳደገኝ። እና ኪዳነ ምሕረት አንቺ አውጭልኝ፣ በሰላም እጄ ላይ ጣይልኝ፣ አምጭልኝ ብዬ አለቀስኩባት ማለት ነው። እና እህቶቼ እኔ ሳላቀው እመቤቴ አውጣልሻለሁ አድንልሻለሁ ስትል እምባዬም ከየት እንደመጣ ላልቅስ ብል እንኳን የማይወጣኝ ደረቅ ነኝ። እና እንደ ኪዳነ ምሕረት እባክሽን እርጂኝ ብዬ በርከክ ብዬ ወዲያው ነው ያለቀስኩ። እና በጣም ጨነቀኝ። በቃ ከዚያም ስደውል ከዚያም እስኪ ጠይቅልኝ በእውነት አልፏል ዝም አሉኝ እኮ ምናምን እላለሁኝ። እና ግማሾቹም ቀይጠው እንትን ሲሉልኝ ከዚያ missed call ሲደረግላቸው ደላላዎቹ መልሰው አልፏል አሉኝ። ከዚያ በዚህም በኩል ደግሞ እናቴ አለች እና እሷም ቀየጠችኝ እና ደላላውን ራሴ ያናገርኩት አልፏል አይዞሽ አለኝ። እሺ ብዬ ከዚያ በጣም ድምፁ ጠፋብኝ ደግሞ አሁንም ከዚያ ደግሞ በጣም ተጨነቁ። አሁን ደግሞ ምንድን ነው የምሆነው? ደግሞ የት ገባ ይባላል፣ ተይዞ ነው እሱ ወይስ ምንድን ነው አልኩኝ ማለት ነው። 2 ቀን ነው የጠፋው፣ ግን ያቺ 2 ቀን ለእኔ በቃ 2 ዓመት ነው የሆነችብኝ፣ 2 ዓመት። እና አሁንም መጣሁና በቃ ድንግል ሆይ እኔ እንግዲህ ካሁን በኋላ ምንም አልልም፣ ካሳለፍሽው ያን ያወጣኸው አምላክ አትተወውም እና ስለዚህ አንቺ ታመጪዋለሽ ብዬ ጸጥ አልኩ ማለት ነው። ከዚያ ድንበሩን አልፎ እኔ አላውቀውም ብቻ ወደዚህ ካለፈ በኋላ ሆነ ቦታ ደረስኩ ምናምን ተብሎ ተላከ እና ረቡ ደውሎ እሺ ብዬ ድምፁን ስሰማው በቃ ራሴ ማመን አልቻልኩም። እና እንደዚያ ተብሎ አገቡ የሚጫን ምናምን ነው ያለኝ። እሺ አልኩኝ ማለት ነው። ከዚያ በኋላ እሺ አልኩኝ። ደግሞ እንትን ጨመሩብኝ ማለት ነው። ብር እጄ ላይ የለኝም ግን እነሱ ደግሞ አሁን 3500 ተብሎልኝ ነው በቃ በቅናሽ በቅናሽ ተብሎ ማውረጃ ማለት ነው 3500 ተብሎ ነበረ። እሺ ብዬ ከ3500 እሺ ብዬ ደላላው ጋራ እዚህ ሲመጡ 4000 ብር አደረገብኝ። ወይኔ ጉዴ! አሁን ምንድን ነው የማደርገው? እኔ ያሰብኩት የመውረጃው ነው እንጂ ከገባ በኋላ ምን እንደሚያስፈልገው ምን እንደሚጠቀም እኔ አላውቅም። ግን ብቻ እኔ ጋር ይግባ ይምጣ ነው ያልኩትኝ። ከዚያ እንደዚያ ተባቆይ ደግሞ አሁን ምንድን ነው የማደርገው? ኧረ መድኃኒዓለም እርዳኝ። በቃ እንደው ቅዱስ ሚካኤል አንተ እንግዲህ ታውቃለህ። በቃ እኔንም ቢሆን ከየትም ከየትም ገንዘቡን አምጥተህ አንተ ስጠኝ፣ እኔ አላውቅም፣ እንግዲህ ለአንተ ትቻለሁ አልኩኝ ማለት ነው። እና በውስጥ የሚያናግሩኝ በቃ ለእግዚአብሔር ስጪ አንቺ፣ እኔ አልችልም፣ አቅም የለኝም፣ ለአንተ ሰጥቻለሁ ብለሽ ታይው እንደዚህ አትሁኚ ይሉኝ ነበር ማለት ነው። በውስጥ እየመጣችሁ ብዙ ልጆች አይዞሽ ያላችሁኝ ያላችሁ ማለት ነው። እና እንደዚያ ብዬ በቃ አንተ ታውቃለህ፣ ካሁን በኋላ እኔ አይመለከተኝም የለሁበትም ብዬ ዝም አልኩ ማለት ነው። ከዚያ በኋላ እኔ ስወጣ መጣሁ ምናምን አለኝ። እሺ ብዬ እኔም ወረድኩ። በቃ አግኝቼው በአካል እስከማየው ድረስ አላመንኩም። ምክንያቱም ድንበር ላይ ለራሱ ልንገባ ነው ምናምን ሲለኝ ኪዳነ ምሕረት ሰዎቹንም ሳታሳይ የጥይቱንም ድምፅ ሳታሰሚ በሰላም አሳልፊልኝ ነበር ያልኳት። እንደውም እመቤቴን እኔ ምንም የማይገባኝ ሰው ነኝ። በጣም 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 ሲበዛ ኃጢአተኛ ማለት ነው። የኃጢአት መልኳ ጥቁረትም ሆነ ምንም color ቢኖራት ግድ ቁምጥ እኔን ነች። በቃ እኔን ማለት ነው። እኔ ምንም የማይገባኝ ሰው ነኝ። ግን ኪዳነ ምሕረት ከልጅነት አንስታ ሳላቅ ሃይማኖት ክርስትና ምን እንደሆነ ሳላቅ ኪዳነ ምሕረት እማምንሽ እምለምንሽ ነበር እምላት። ምን እያልኩ እንደሆነ ለራሱ እንደዚህ ምለው አላውቅም። ግን ዝም ብዬ እማምንሽ እምለምንሽ ነው ምላት እና ከብዙ ነገር ኪዳነ ምሕረት ታወጣኛለች። አሁንም ደግሞ ወንድሜን በሰላም እጄ ላይ ጣለችልኝ። በእውነት ሳይገባኝ በዕለተ ቀኗ በቃ በ14 በ15 ገባ፣ በ16 አብረን የኪዳነ ምሕረትን በዓል አሳለፍን ማለት ነው። እና እመቤቴ ኪዳነ ምሕረትን እልል ብላችሁ አመስግኑልኝ። በእውነት አይገባኝም። በጣም በጣም ሲበዛ ኃጢአተኛ ነኝ። እኔ እንጃ ብቻ ቃላት የለኝም። እግዚአብሔር ይመስገን የኛ አምላክ ምንም አይሳነውም። ኃጢአተኛ ናችሁ በደለኛ ናችሁ ብሎ አልተወንም። መሐሪ አምላክ ቸር ሩሩ አዛኝ ነው የሆነልን ኪዳነ ምሕረት ከነ ድንግል ማርያም ከእናት በላይ እናት ነች። ከእናት በላይ ቃል የለም ድምፅ የለም እንጂ እሷን ለማመስገን ቃላት አይገልጻትም። የሚገልጻት ቃል የለም እንጂ ምንም ብንላት አትገለጽም እሷ እንጂ ምንም ብላት እኔ እንጃ ብቻ ግን ብቻ ማመስገን ብቻ ነው ትልቁ ነገር። እግዚአብሔር ይመስገን ብቻ ነው፣ ሌላ ምንም አይባልም። እና ኪዳነ ምሕረት በእውነት እኔ እንጃ እኔ ምን ብዬ እንደማመሰግናት አላቅም። በእናንተ ጸሎት በእመቤቴ ምልጃ በቅዱሳኑ ረዳትነት ወንድሜ በሰላም ገባልኝ፣ እግዚአብሔር ይመስገን። ካሁን በኋላ ያለውንም ደግሞ እርሱ ያውቃል። አሁንም በጸሎታችሁ አስቡልኝ፣ ስራ እንዲሰጥልኝ።
እግዚአብሔርን እልል ብላችሁ አመስግኑልኝ። ሁለተኛ ደግሞ እንደዚሁ አሁንም ኪዳነ ምሕረት ልጅ ሁኜ ማለት ነው በዓል ሆኖ ኪዳነ ምሕረት ቡቼና ምንድን ትንሹ ቡቼና ትልቁ ቡሄ የሚባል በዓል የለም፣ እንደዚያ ነው ማለት ነው። እና አገራችን ራያ ነው። አንድ ቀን ሮቢት፣ አንድ ቀን ደግሞ ጎብዬ ይሁን እንደዚያ ሆኖ የምናሳልፈው። እና ማታ ላይ ጓደኞቼ እኔን ለወንድ ሰጡኝ ማለት ነው። ያን ልጅዮ እናወራዋለን። ያኔ ዝም ብለን normally ስልክ ሲደውል ምናምን እንዴት ናችሁ ምናምን ሲል እናወራለን። እኔ ግን እንደምንም አልቆጥረውም፣ አላስበውም። እኔ ጓደኛ የሆነ ምናምን ብዬ አላስብም ማለት ነው ያ ልጅዮ። እና ጓደኞቼ ሁሉ መጡና እኔ ለዚያ ልጅዮ ሰጥተው ትተው ይመጡ ማለት ነው። እና ለዚያ ልጅ ሰጠኝ። ያ ልጅዮ የሆነ የተማሪ ቤት ሆኖ የማላውቀው የት እየሄድኩኝ ነው እያልኩኝ ወሰደኝ ማለት ነው። እና አልሄድም ምናምን ብዬ መኪና ስገባ ጓደኛው ገፍትሮ አስወጣኝ ማለት ነው። እኔን ማለት ነው። ሁላችሁንም በእውነት አልናገራችሁ ምናምን ስታናዱ ሲለው እኔን ያ ልጅዮ አስወጣኝ ማለት ነው። ጓደኛው እንዳይቀየመው ብሎ ማለት ነው። እና ሲያስወጣኝ ያኛው ልጅዮ እኔን ይዞኝ ሄደ ማለት ነው። በጣም መሽቷል። እዚያ ይዞኝ ሄደና ያ ልጅዮ ለካ እኔን ሊደፍረኝ ነው የወሰደኝ። ከዚያ ልጅ በጣም እቤቱ ወሰደኝ ማለት ነው። በጣም ብቻ እኔ ያኔ ምንም አላውቅም ቢሆን 12 13 ዓመቴ ነው ማለት ነው። ያው አሁንም ትልቅ ነኝ ማለቴ ሳይሆን ያው ብሆንም ግን ደግሞ በዚያን ጊዜ ምንም አላውቅም፣ ከቤተሰብም አልተለየሁም ምንም ነገር ስለማላውቅ ያኔ ያ ልጅ እንደዚያ ሲወስደኝ ሰውነት የኔ አይደለም ዝም ብሎ ውሃ ሆኗል። በጣም ነው የሚንቀጠቀጠው። እሱ ለራሱ ለምን እንደምትንቀጠቀጭ ላይ ነበር። እኔ አላውቅም እላለሁኝ። ሰውነቴ በጣም ይንቀጠቀጥብኛል። ከዚያ እዚያ ቤት ወሰደኝና ያ ልጅ በጣም በጣም እኔም አትይዘኝም ስል እሱም ይዝሻለሁ ሲለኝ በጣም በጣም እንትን አልኩ ማለት ነው። ያ ልጅዮ ጋር ከዚያ ሌሊት 8 ሰዓት 9 ሰዓት ይሆናል። እኔ አትነካኝም ትገለኛለህ እንጂ እኔ አትነካኝም ምናምን አልኩ ማለት ነው። ከዚያ ምንም አላልኩም። በቃ እንደው ስንቱን ቅዱሳን እንደጠራው ያኔ እኮ እንደዚያ እኮ ብዬ ጸልዬም አላውቅም፣ ጸሎትም አላውቅም። በቃ የስም ክርስቲያን እሄዳለሁ፣ ቤተክርስቲያን እሰልማለሁ፣ እመጣለሁ። እና በዚያን ሰዓት ምንም አላልኩም። ኪዳነ ምሕረት ማምንሽ የምለምንሽ አንቺ ድረሽልኝ እባክሽ፣ ይሄን ልጅዮ አንቺ ያዥልኝ እሰሪልኝ እባክሽ እመቤቴ፣ እኔ አልችልም ታውቂኛለሽ፣ እመብርሃን እርጂኝ ስላትኝ ማርያምን ያ ልጅዮ በቃ ተው ታደርገኝ፣ በቃ አልነካሽም፣ ነይ አርፈሽ ተኚ፣ ትምህርት ትገቢያለሽ ነገ እና ነይ አልነካሽም ምናምን ብሎ ያ ልጅ ምንም ሳያደርገኝ በሰላም ወደ ቤተሰቦች ሸኘኝ ማለት ነው። በዚያ ጠብ ቤተሰቦች የት አደርሽ ምናምን ሳይሉ በሰላም ተቀበሉኝ ማለት ነው። እና ኪዳነ ምሕረት ለእኔ በጣም ብዙ ነገር አድርጋልኛለች ማለት ነው። እኔ ግን አሁንም ኃጢአተኛ ነኝ። አሁንም ያችው ዘማዊ ነኝ። ከኃጢአቴ ልጠበቅ አልቻልኩም። ግን እመቤቴን እልል ብላችሁ አመስግኑልኝ። በእውነት እኔ ቃላት የለኝም ምን እንደምላት ማለት ነው። እና እግዚአብሔርን እልል ብላችሁ አመስግኑልኝ። እህቶቼ አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ይቅርታ።
አሜን እህታችን። ለአንቺ የደረሰች እመብርሃን ኪዳነ ምሕረት ለሁላችንም ትድረስልን።
አሜን።
ያብዛልሽ እህታችን።
አሜን እህታችን አሜን። ለአንቺም የደረሰች ኪዳነ ምሕረት ለእኛም ትድረስልን።
አሜን አሜን። በእውነት ላንቺ የደረሰችልሽ እማዬ ማርያም ለሁላችንም እንደዚሁ ትድረስልህ። በሕይወት ዘመንሽ ሁሉ ከጭንቀት ሁሉ ትታደግሽ፣ በጠራሽበት ሰዓት ሁሉ ደርሳ ታጽናና፣ ሰላምና ጤናውን ትስጥሽ፣ አትለይሽ በሕይወት ዘመንሽ ሁሉ። ስሟን ጠርቶ ማን ያፍራል? እሺ ቃለ ያሰማል። ይህንን ቃል ያሰማሽ እህታችን ጸጋውን ያብዛልሽ። ተመስገን ወለተ ማርያም ቀጥይ። ተመስገን ወለተ ማርያም።
ወይ እህቴ ደህና ዋላችሁ እህቶቼ።
እግዚአብሔር ይመስገን እህት አለም።
እኔ ምስክርነቴ ለማዬ ለቅድስት ድንግል ማርያም ነው እና ለመድኃኒቴ ጌታ ኢየሱስ ክርስቶስ ነው። በጣም እኔ ስዑድ አረብ ከመጣሁ ትንሽ ቀኔ ነው እና በመጣሁበት ብዙ መንከራ ብዙ ፈተና አግኝቼ ነበረ። በሀገሬም የወጣሁበት በፈተና ነው እና እዚህ ከገባሁ ደግሞ በጣም ብዙ ፈተና ተደራረብኝ፣ እስከ ራሴ መጥፋት፣ ብቸኝነት፣ ብዙ ነገር ነበር የሚሰማኝና እማዬ ኪዳነ ምሕረት ድንግል ማርያም ከዚህ በፊት የደረስሽልኝ ዛሬም ድረስልኝ ብዬ ስጠይቃት ምንም በማላውቀው መንገድ በጣም ባይገባኝም እንደሚገባኝ አድርጋ ወደዚህ group አስገብታ በቃ ብዙ ነገር ተማርኩ። ራሴም ለንስሐ ሕይወት በቃሁ። በጣም ቆሻሻ ነበርኩና እማዬ ኪዳነ ምሕረት መድኃኒቴ ኢየሱስ ክርስቶስ ሆይ ራሴ ላጠፋ ከፎቅ ልዘል በቃ እኔ እንጃ በቃ በጣም ራሴ የጣልኩ ነበርኩና ፈተና ሲመጣብህም ተመስገን ብለህ መቀበል አንዳንዴኛ መጥፎ ይመስለናል። አንድ ፈተና ሲመጣልን ፈጣሪ ወደ ጥሩ ወደ ልባችን ሊመልሰንም ስለሆነ በጣም እኔ እንጃ እልል ብላችሁ አመስግኑልኝ። መግለጫም የለኝም። እማዬ ኪዳነ ምሕረት በጣም ነው የማመሰግነው። ለዚህ ታደረሰችኝ፣ ለንስሐ ህይወት አበቃችኝ። እህት ወንድም ደግሞ ሰው አገኘሁ። ማንም አልነበረኝም በአረብ ሀገር ብቸኝነት ሆኜ ራሴ ላጠፋ ነበረ የሚከራከሩ። አሁን ግን ተመስገን ራሴን መለስኩ። እማዬ ኪዳነ ምሕረት እስከ ልጁ እልል ብላችሁ አመስግኑልኝ። ኡፍ።
አሜን እህታችን። ለአንቺ የደረሰች እመቤታችን ለሁላችንም ትድረስልን።
አመሰግናለሁ። ሁለተኛ ምስክርነት መስጠት ይችላል።
ቀጥይ አለም።
ሁለተኛ ደግሞ ለአባቴ ለአቡነ ተክለ ሃይማኖት። አባቴ ተክለ ሃይማኖት ደግሞ ገና 2010 ምናምን ላይ ነው እና ያንን ሰዓት ክንታሮት ታምሜ 6 ወር ምናምን አልጋ ላይ ተኝቼ ሕክምና መኮርኩ፣ ምንም መኮርኩ፣ ብዙ ነገር መኮርኩና ግን ያን ሰዓት ብዙ ነገር ቢሞክር ምንም መፍትሄ አላገኘሁም። በጣም ደግሞ ከቤታችን ቢያንስ የ20 ደቂቃ 10 ደቂቃ እግር ጉዞ ነው እና ያን ቅርብ ስለሆነ መሰለኝ ጠበሉን እኔ እንጃ አልታጠብኩም እና አክስቴ መጣች እና በቃ እስከ ቤተሰብ ድረስ እህቴ ጋር ሁኜ እየታከምኩ ተኝቼ ምናምን ሞተችብኝ ድረሱልኝ ምናምን ብላ እስከ መርዶ እስከምትልክ ነበር የደረስኩት። እና ያን አክስቴ መጣች እና እኔ በቃ የሆነ አልሄደችም እና ጠንቋይ ቤት ሄጄ እዚህ ተክለ ሃይማኖት ጸበል ላይ ትታጠብ ብሎኛል ምናምን ብላ መጣች እና ከዛ እህቴ ደግሞ ጠንቋይ ቤት ሄደች ነበር የመሰላች። ከዛ ወሰዱኝና ምንም ናጌም ዛሬም አላልኩም ዳና ተሽሎኝ በቃ በአንድ ቀን በእግሬ ተነስቼ መሄድ ጀመርኩ። ግን በቃ የፈጣሪ ተልእኮ ነው እንጂ ጠንቋይ ቤትማ በኋላ ላይ አልሄድኩም። በቃ እንደዛ በይ ስላለኝ ነው እንጂ አልሄድኩም ምናምን አለች እና አባቴ ተክለ ሃይማኖት ለእኔ ያደረገልኝ ብዙ ነገር አለ በሱ በጣም ደግሞ እወጣዋለሁ ካላልኩ ህይወት ደግሞ በጣም ቆሻሻ ህይወት ላይ ስራ ላይ ነበርኩና ፈጣሪ በማላውቀው መንገድ ራሱ ቀየረኝ፣ ወደ ትዳር ወደ ህይወት መለሰኝ፣ ሰው አደረገኝ እና እኔ እንጃ እልል ብላችሁ በጣም አመስግኑኝ። አባቴ ተክለ ሃይማኖት በጣም ለዚህ ያደረሰኝና ክብር ምስጋና ይግባው አባቴ።
አሜን እህታችን።
አባታችን ተክለ ሃይማኖት በአንቺ የደረስ በሁላችን ይደርስልን።
አንቺ የደረሱ አባታችን አቡነ ተክለ ሃይማኖት ለሁላችንም ይድረሱ።
አሜን።
አሜን አሜን። በእውነት ላንቺ የደረሰልሽ አባታችን አቡነ ተክለ ሃይማኖት እንደውም እማዬ ማርያም በሕይወት ዘመንሽ ሁሉ ይድረስልሽ፣ ከጭንቀት ሁሉ ይታድጉሽ። ይህን ቃል ያሰማሽ ጌታችን ቃሌት ያሰማልን፣ ቃሌት ያሰማልን፣ ቃሌት ያሰማልን፣ ጸጋውን አብዛላችሁ እህቶቼ። እዛች ገኔ የለቀኩትን አይታችኋል አይደለ? ጻድቁ ድንቅ ምስክርነት የምለው እሷን ገብታችሁ እንዶ ማርያም ይከፈለት የመዳም ዋይፋይ ነው መቼም እስቴታችን አብርቷት በቅርቡ ገባለው ልጅ እናት ናት ብዙ ነገር አንትን ነውና፣ ቆይ እናንተ እኛን እናንተ ካላበረታችሁ ማን ነው? አይዛብ ነው ወይስ መናፍቅ ነው? እኛ እርስ በርስ ካልተደጋገፈን subscribe ካላደረገን አይታችሁ ባታዳምጡ እንኳን ከፍታችሁ ሂዱ። ከዛ እንትን ይላል። ስለዚህ subscribe አድርጓት፣ እንደውም በማዬ አዳምጡ፣ like አድርጓት። እሺ እኔ ወርቆች ስወዳችሁ ካለበለዚያ እንደው አልወለድኳችሁም እናንተንማ። በሉ አሁን 130 123 ሰው ሁላችሁም subscribe ያላደረጋችሁ ከ admin ውጭ ብዙዎች ያላችሁ እና ቪዲዮዋን አዳምጡ፣ አብርቷት። እዚህ ጋር የምታገለግል እህታችን ነች።
እሷማ ማነች? አሁን ነው የሰማሁሽ። ትቼ ሄጄ ነበር ስልኬን።
Subscribe አድርጊ፣ like አድርጊ።
ማንን ነው?
አርጌታለሁ።
እዛው ህዊ ነች ህይወት ወለተ ሰንበት እዛ ጋር እኔ የላኩት አለ እዚህ ጋር አየሽ፣ ላይ share ያደረኩት አለ። ገብታችሁ like share ማርያምን። እኔ አሁን አይዛብ ጋር share ባድርግ አሁን ይሄን አይቶ ይላል እንጂ ያዳምጣል እንዴ? አያዳምጥም። ስለዚህ
አርጌናታለሁ። እኔ ፊት ነው subscribe ያደረኩት።
አድርጉ አድርጉ አድርጉ፣ like አድርጉ፣ subscribe፣ ሌሎቹም share አድርጉ። ደግሞ እኮ ማለት ነው አይደለም አዳምጥ ትንሽ እንኳን 3 ደቂቃ ካላዳመጣችሁ subscribe ራሱ ይቀንሳል።
ጽዮን ማርያም ነው የሚለው።
አዎ subscribe ኡ ይቀንሳል።
አርጌ መጣሁ።
Subscribe አዎ ማዳመጥም አለባችሁ በኋላ ወይ ገብታችሁ እንደገና፣ ምክንያቱም subscribe ኡ ስለሚቀነስ ማለት ያነሳል። በነገራችን ላይ ካላዳመጣችሁት አሉ ሰባሉ ሰማው እንግዲህ እኔ ድሮ
ይቅርታ አድርግልኝም እና ወንድማችን ወልደ አማኑኤልንም እናበረታታው። እዚህ ብዙ ግን በዛ ሳይ ከ40 በስተቀር like የሚያደርግ የለም እና እናበረታታው ለማለት ያክል ነው። አመሰግናለሁ። ይቅርታ በጣም
እሺ እኔ ወደሽ እሺ እሺ፣ አዎ ልክ ነሽ። እሱንም መብረታታት አለብን። እሱንም ከፍታችሁ ወደዛ ወደ ሌላ ቦታ ዞር ማለት ምን ማለት ትችላላችሁ። እሱን በኋላ እናወራለን። ቀጥይ ሰላምዬ፣ በጣም ይቅርታ የኔ ውድ፣ እቀጣለሁ የኔ እናት። ሰላም ወለተ ሚካኤል፣ ምን ወለተ ሚካኤል ነው ወይ? ኧረ ጉዬ የኔ ተራ ነው ያልሽው ቅድም። አዎ ወለተ ሚካኤል የአቡነ ኪሮስ ልጅ። ሳሌ እሺ፣ ሎሚ ግቢ ሳምንት በውስጥ ከጻፈች
አይደለች እኔ ልግባ።
ሎሚ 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 ነው ለሚ በውስጥ ነበረ የያዘችው እሷ ልጅ ቀድማ ለሚ። ኧረ መላኩ ድረስልኝ። እሺ ወላ እኔ ልግባ ያልሽው ሳይሆን ቁጥር እኮ ጽፏሉ።
አይኔ ቁጥር
አለሁ አለሁ 4 ቁጥር አለሁ።
5 ቁጥር ላይ።
እ አዎ ነይ ነይ። አዎ ይሰማል፣ ግን ሩቅ ነው። ዳገት ላይ ነሽ። ወረድ በይ ትንሽ።
طيب طيب፣ አሁን ይሰማል?
ይሰማል የኔ እናት።
እሺ የኔ ምስክርነት ሽፍኩ እያለሁና ያ ሰማዕቱ አባቴ ቅዱስ ጊዮርጊስ ነውና በዕለተ ቀኑ አረቤ በጣም ክፉ ነበር። አዲስ ስራ ነው የሄድኩትና ክፉ ነበረች በጣም እና ቁልፍ የቤት ቁልፍ እንዳለ በሙሉ ጠፍቶባት ከዛ በቃ ሊደበድቡኝ መጡና ኧረ በስመ አብ ምን አድርጌ ነው ምናምን አንድ ወር እንደሰራሁባት የአንድ ወር ግማሽ ብቻ ነው የሰጠችኝ እና ብሩንም አልሰጥም ብላኝ ነበረ። በቃ ብሩ አትስጭኝና እኔ በቃ እሄዳለሁ ወደ እጃዛ ቤት እሄዳለሁ በቃ አልሰራም አልኳት። ከዛ ብሩንም አልሰጥሽም ወይ ቁልፉ ካልተገኘች አትተኝም፣ እስከ 3 ቀን ይሁን ሳምንት ወር አትተኝም፣ ምንም አለቅሽም፣ ወይም ሹርጣ አስይዝሻለሁ ወይም አትሄጃትም ወይም ቁልፌ እስከሚገኝ ድረስ አንድ እንዳትተኝ ብላ ከለከለችኝ። ከዛ ለቀስኩኝ ለሰማዕቱ ቅዱስ ጊዮርጊስ እኔ ከዚህ ቤት በሰላም ብሩ ይቅርና በሰላም ካወጣኸኝ በቃ ሂጂ ሻማህን አብራልሃለሁ ብዬ ለሰማዕቱ በጣም አልቅሼ ነገርኩት። ከዛ ቁልፉ ተገኘ። ሰውዬው ሄዶ ወዴት እንዳስቀመጠው ልጆቿ ጋር ልትደበድበኝ መጥታ ነበረ። ከዛ ቆየት ብሎ ሰውዬው ሄዶ አገኛት። እልል በይ ዛህራ አገኘሁት እኮ ቁልፉ አለኝ። ኧረ በይሽ አሁን ልሄድና ልሄድ ነው አልኳት። ከዛ ይቅር በይኝና ብርሽን እንቺ ብላ ያላሰብኩት ብሩንም ያለ ራሴም ጭማሪ ሌላ አርጋት ያላሰብኩት ሰማዕቱ ቅዱስ ጊዮርጊስ አመጣውና ይሄ ሳለም የምንድነው? አይ ዝም ብዬ ነው ደስ ስላለኝ ብላ ሌላ ጭማሪ ብርም የራሴ ደሞዝም ሰጠችኝ። የልልባችሁ ቅዱስ ጊዮርጊስን አመስግኑልኝ። በሰላም ተገላገልኩኝ። ከዛ
አሜን። እህታችን ለአንቺ የደረሰ ሰማዕቱ ቅዱስ ጊዮርጊስ ለሁላችንም
ደረሰኛም ሁላችን ይድረስልን፣ ጨምሮ ጨምሮ በህይወት ዘመንሽ በጠራሽው ይድረስልሽ። አሜን። ሁላችንም ይድረስልን። አሜን።
አሜን አሜን። ለአንቺ የደረስልሽ ሰማዕቱ ቅዱስ ጊዮርጊስ ለሁላችን እንደዚሁ ይድረስልን። ባለሽበት ሁሉ ይጠብቅሽ፣ የልብሽን መሻት ይፈጽምልሽ። ይህን ቃል ያሰማሽ እህታችን ቃሌት ያሰማልን፣ ቃሌት ያሰማልን፣ ጸጋውን ያብዛልሽ።
እህቶች እኔ 6 ቁጥር ይዣለሁኝ ልግባ።
5 ቁጥር አልፎኛል።
ዛሬ እኔ ነኝ ስህተተኛው፣ ምክንያቱም እናንተ ዝም ብላ 5 ቁጥር ተመስገን ወለተ ማርያም ነች። አልገባሽም? ገብታለች።
6 ቁጥር መሰረት
እሺ ቆይ መሰረት ወለተ መሲ ወለተ ጻድቅ ግቢ። አዎ ግቢ የኔ እናት።
እሺ እህቶቼ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። የእኔ ምስክርነት በጣም ብዙ ነው፣ ግን ትንሽ ልመስክር።
እኔ ከልጅነቴ ካስተዳደጌ ትንሽ በሚከብድ ሁኔታ ውስጥ ነው ያደግኩት። እግሬን ታምሜ ነቀርሳ የሚባል በሽታ እግሬን ታምሜ ልጅ እያለሁኝ እና በባዕድ አምልኮት ውስጥ በእንደዛ አይነት ነገር ውስጥ ነው ያለነው እና ብዙም ቤተክርስቲያን አንሄድም። ጥምቀት ሲሆን፣ ፋሲካ ሲሆን እንደዚህ በዓላትና መጥምቀ መለኮት ቅዱስ ዮሐንስ አካባቢያችን አለ፣ ሰማዕቱ ቅዱስ እስጢፋኖስ አለ። ንግስ በዓላት የዓመት ሲሆኑ ነው የምንሄደው እና ምንም የምናውቀው ነገር የለም። እግሬን በጣም ታመምሁ። የፍየል ስጋ በልቼ እግሬን ታምሜ እግሬ መምገልና መቁሰል ጀመረ። መሄድ አቃተኝ። እናቴ ምንም አታውቅም ስለ ቤተ ክርስቲያን እና እንደዛ አባቴ በልጅነቴ ነው የሞተው። ከዛ ምናለች፣ ወደ አርሲ ውልቅጤ የሚባል አርሲ የሚባል ሀገር እኛ ሩቅ ነው ያለ ነው። ወደዛ ይዣት እሄዳለሁ፣ እዛ ስትሄድ ትድንልኛለች ነገር ትላለች። ልጅ ነኝ እኔ 13 12 ዓመት ቢሆነኝ ነው በዛን ጊዜ። ከዛ እንደዛ እያለች ስትል አክስቴ የእሷ እህቷ ጎበዝ ናት፣ ትንሽ ታውቃለች። አርባራ መድኃኔዓለም የሚባል፣ ሰዳዳ ገብርኤል የሚባል፣ ዘብር ገብርኤል የሚባል ሁሉም ገዳም ትሄዳለች። እና አይ እህቴ እዛ አይደለም ይዘሻት የምትሄጂው፣ ሰዳዳ ገብርኤል የሚባል አለ፣ ግንቦት ላይ ይነግሳል፣ ግንቦት 19 እዛ ነው ይዘሻት የምትሄጂው። በቃሬዛም ይሁን በምንም ይሁን ይዘሻት ትሄጃለሽ፣ በዱላም በዝልም እየተባለ ይዘሻት ትሄጃለሽ። በእግር ነው የምንጓዘው። በጣም የገጠር ልጅ ነኝ እና በእግር ተጉዘን እንደርሳለን። እያዘልሽ ምንም እያልን ሰው እየተለመነም ቢሆን ይዘሻት ትሄጃለሽ፣ ትድንልሻለች አለቻት አክስቴ ማለት ነው። ከዛ እሺ አለችና ገብርኤል በ19 ግንቦት ገብርኤል ነው አመት የሚከብረው። ከዛ በ18 ተነስተን መጓዝ ጀመርን። ሌሊት ተነስተን እየተጓዝን እኔም በእግሬም እያዘሉኝ ምንም እያልን ስንጓዝ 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 ውለን ማታ ደረስን። ማታ እንደደረስን አዛ አዳር ነው የሚከበረው በዓሉ በ18 ለ19 እንደዚህ አሁን እኛ እንደምንሰግደው እንደዛ ነው የሚከበረው። እና አዳሩን ሲከበር አደረ፣ ስንዘምር አደርን። አባቶች በመስቀል እምነት ቀቡልኝ፣ በመስቀል አሹልኝ። ከዛ ነገውን ነው ደግሞ ወደ ሀገራችን የምንመለሰው ነበርና ቅዱስ ገብርኤል አባቴ ልጄን ካደንክልኝ በየአመትህ እዘክርሃለሁ ብላ ተሳለችልኝ እናቴ። ቅዱስ ገብርኤል ወዲያው ነው ስመለስ በእግሬ እየተራመድሁ መሄድ የማልችለውን በእግሬ እየተራመድሁ እንድመጣ ወደ ቤቴ ወደ ሀገሬ አደረገኝ። ከዛም በኋላ እኔም በቃ ከሱ ጋር ቁርኝነት ቅዱስ ገብርኤል እላለሁ። ምኑንም ሳላውቀው ዝም ብዬ ቤታችን ውስጥ ጨሌ ነበርና ቅዱስ ገብርኤል አባቴ ይሄን ጨሌ አልኩት። ከዛ ተመልሼ ድኜ ተመልሼ ሀገራችን ቤታችን ከተመለስን በኋላ ከዛ ቅዱስ ገብርኤል አባቴ እዛ ሲያስተምሩ ሰምቻለሁ። ምንም ነገር የምናውቀው ነገር የለምና ካስተዳደጋችን ቅዱስ ገብርኤል አባቴ ይሄን ጨሌ እቀጠቅጠዋለሁ፣ እስቲ ምን ያደርገኛል? በአመት ሁለት ጊዜ ግብር ይገበርለታል። ሁለት ጊዜ ሲገበርለት የማይደግሰው ነገር የለም እና በጣም ብዙ ነገር ተደግሶ ነው የሚከበረው። ከዛ ዘመድ ተሰብስቦ ነው የሚከበረው አተቴ ጨሌ ሲሆን። ከዛ ይሄን ጨሌ እስቲ ልስበረው፣ መምህሩ እኮ ገብርኤል ምንም አያመጣ አውጥታችሁ ጣሉት፣ ለምን ታመልካላችሁ እያለ ነበረ ብዬ አወጣሁና ቅጥቅጥ አረኩና ሰበርኩትና ቅዱስ ገብርኤል አባቴ የሆነ ነገርም የሚያደርስ ከሆነ እኔ ላይ ያደርስ፣ ሌሎቹ ቤተሰቦች ላይ ምንም እንዳያደርስ ብዬ ቀጥቅጬ ፈርቼ እናቴ ትቆጣኛለች፣ የት ነው የጣልሽው ትለኛለች ብዬ መልሼ በጥሼ ሁለት ፍሬ ሶስት ፍሬ ወረወርኩና መልሼ አስቀመጥኩት ክድን አድርጌ። ልጅ ነበርኩኝ ምንም የማውቀው ነገር ስላልነበረ መልሼ እዛው ቦታው መልሼ አስቀመጥኩላት። ምንም ነገርም ሳንሆን ቀረን። ቅዱስ ገብርኤል አባቴ ምንም ነገር ሳያረገን ጨሌውም ተሰበርኩ ብሎ ምንም ነገር ሳያደርገን ቀረ። ከዛ ደግሞ እናቴ ማለት ነው ያው አባቴ ብዙ ላበዛባችሁ ነው በቃ ብትሉኝ ደስ ይለኛል። ሌላም ብዙ አለ፣ ሌላ ጊዜ የምገባለሁ። ግን እስከምችል ድረስ ያው እንደ ምን ልበል ምስክርነትም ነው ብዙ ነው ብቻ አላቅም ምን እንደምል። ከዛ ምን ሆነ መሰላችሁ እናቴ ባል ላግባ ብላ እኛ ልጆች ነበርንና እስቲ እንዲያሳድግልኝም እንዲረዳኝም ባል ላግባ ብላ ለካ ደብተራ ነው ባልየው ማለት ነው። ቀጥታ በቃ እሷም ያማትም ስለነበር ዛሩ የሚጥላት ስለነበር ከዛ ደብተራውን ነው ያገናኛት ቀጥታ ማለት ነው። ከዛ ደብተራውን እንዳገኘችው አድንሻለሁ ከህመምሽ አድንሻለሁ ብሎ ነው ወደ ቤታችን የመጣው ማለት ነው። ቤታችን ገባ መጣ። በቃ ስራ የማይሰራ ቤት ውስጥ ነው የሚቀመጠው። እንደዛ የሆነ በቃ እናቴ እላታለሁ፣ ይሄ ሰውዬ እኮ ምንም ስራ ወይ አያግዘንም፣ ምን ያደርግልሻል? ምን ሊሆነን ነው ያገባሽው እላታለሁ። እሷ በቃ ምንም አታውቅም። ከዛም በኋላ ምንም እሱ የሚላትን እንጂ ማንም የሚላትን አትሰማም፣ ድንዝ ብላለች። ከዛ እንደዛ የሆነ እንደዛ የሆነ ልጁ ለጅልኝ ወንድ ልጅ ትወልጀልኛለሽ፣ ልጁ ለጅልኝ ይላታል። እሷም ለወንድ ልጅ ትጓጓለች። ሴቶች ናቸው ልጆቿና አንድ ወንድ ነው ያላት። ውይ ለወንድም ለልጄ ወንድም ካገኘሁማ እሺ ልውለድ ትልና ሴጣን ይጎትታል። ይሄ ደብተራው ማለት ነው። ከዛ ሴጣን ወደሚጎተትበት ቦታ እናቴ ሄዳ ስትጠይቅ ወንድ ልጅ ትወልጃለሽ ይላታል። ከዛ እሺ ትልና ታረግዛለች። ከዛ እኔ ደግሞ ሴጣን በሚጎተትበት ቀን ሁሌ ነው ሴጣን የሚጎትተው ሰውየውና እኩለ ሌሊት ሲሆን ይወጣል። አብሬ ተከትዬ ከኋላ ከኋላው ሄድኩኝ። የሄድኩት አንደኛ ትምህርት ሰነፍ ነኝ፣ ትምህርት ጎበዝ እንድሆን ለትምህርት እውቀት ለሚሆነኝ ለትምህርቴ ነገር እንዲያደርግልኝ ብዬ ነው ተከትዬው የሄድኩት። አባቴ ደግሞ ገደል ተንዶ ነው መቶት የሞተውና ሰው ነው የገደለው የሚባል ወሬ ይወራል። ያው እዛ መናፍስቱ እንደዚህ ተብሎ ነው የሚወራው ከሰው ለማጣላት። ከዛ እስቲ አባቴንም የገደለውን ልጠይቅ ብዬ ብድግ ብዬ ተከትዬ አብሬ ወረድኩኝ፣ ሴጣኑ የሚጎተትበት ቦታ ማለት ነው። እዛ ተጎተተና መጣ። ከዛ እኔ ይሄ ሁሉ ይሄ ያሰብኩት ሁሉ ከላይ ጥፍት ብሎ ደንግጬም ነበረ። ገደሉን ሲያንኳኳ ምናምን ደንግጬ ስለነበረ እናቴ ምን ትወልዳለች ብዬ ነው ብቻ ዝም ብዬ ይችን ብቻ ነው የጠየቅኩት። ከዛ ስጠይቅ እርጉዝ ነበረች እና እናትሽ ሴት ልጅ ትወልዳለች፣ ሁለት ሴት ልጅ ሁለት ወንድ ልጅ በተከታታይ ወንድ ይቅርታ እህቶቼ፣ ወንድ ልጅ በተከታታይ ሁለት ወንድ ልጅ ትወልዳለች፣ በሶስተኛው ይጨልምባታል፣ ሴት ልጅ ስትወልድ ይጨልምባታል አለኝ። ምንድነው ይጨልምባታል ብዬ ስል ትሞታለች ማለት ነው አሉ። እሺ ብዬ ሁለት ወንድ ከተወለደማኛ ሶስተኛ ሴት ሴት አንፈልግ እያልኩኝ ልጅ ነኝና ምንም አላውቅም። በቃ ስለ ምንም ነገር የማውቀው ነገር የለም። ተከትዬ አብሬ ወጣሁኝ። ቤታችን ገባን። ያ 9 ወር አይደርስ 9 ወር ደረሰ። ከዛ ያ ምጥ መጣ። ያ ምጥ ሲመጣ ምን ይወለዳል? የምታምር ቆንጅዬ ሴት ልጅ። መድኃኒዓለም አባቴ ስራው እጹብ ድንቅ ነው። ቅዱስ ገብርኤል አባቴ እውነት ስራው እጹብ ድንቅ ነው እና ምን የመሰለ ቆንጅዬ ሴት ልጅ ተወለደች። ከዛን በኋላ እኔም ወደ ከተማ በትምህርት ምክንያት ወደ ከተማ ወጣሁኝ። መማር ጀመርኩኝ። ትምህርት እየተማርኩኝ ያለውኝ ትምህርቴን እየተማርኩ
አለምዬ ለማሳጠር ሞክሪ እሺ። ወንድማችን ሰዓት ስለሆነ መግቢያው ሰዓት ደርሷል። ይቅር በይ ስላቋረጥ ቀጥይ።
እሺ እማዬ ቆይ ይችን ልጨርሳትና እተዋለሁ። ከዛ እኔ ወደ ከተማ ወጥቼ ትምህርት እየተማርኩኝ መድኃኔዓለም ነው ቤተክርስቲያኑ። ትምህርት እየተማርኩኝ በቃ ስለ መናፍስት ብዙ ነገር ገባኝ። እንዲህ ይሄን ነገር የሚያደርገው ለካ ይሄ ሰውዬ እንደዚህ መንፈስ ነው እንዴ? በቃ ከዚህ በኋላ ይሄን ሰውዬ ከዚህ ቤት ማስወጣት አለብኝ። ቅዱስ ገብርኤልን እኮ ብለምነው ይሄን ሰውዬ ያስወጣልኛል። መድኃኔዓለምን እኮ ብለምነው ከዚህ ቤት ይሄን ሰውዬ ያስወጣልኛል ብዬ ለመንኩት። መድኃኔዓለምን ለመንኩት፣ ድንግል ማርያምን ለመንኳት፣ ቅዱስ ገብርኤልን አባቴ ይህን ሰውዬ በምክንያት ከዚህ ቤት አውጣልኝ ብዬ ለመንኩት። አሁን ከኛ ጋር አብሮ አይኖርም፣ ወጥቶ ነው ያለው እና ቅዱስ ገብርኤልንም መድኃኔዓለምንም ድንግል ማርያምንም ሁሉንም እልል ብላችሁ አመስግኑልኝ። ሌላ ጊዜ ብዙ እመሰክረው አለ፣ እመሰክራለሁ። እህቶቼ ይቅር በሉኝ ሰዓት ያስኩባችሁ።
በዚህ ጋር 172 ሁላችሁም እልል በሉ እስቲ። ድንቅ ታምር ነው። ቆማጣ በሉ።
አባዬ ቅዱስ ገብርኤል አንቺን የደረሰ እኛም ይድረስልን፣ እኛም ይድረስልን፣ እኛም ይድረስልን።
ቅዱስ ገብርኤል በሕይወታችን የደረሰ ለሁላችን ይድረስልን። ብርሃነ ወላዲተ አምላክ ቅዱስ ሚካኤል አባቴ ለሁላችን ይድረስልን።
አሜን።
በእውነት ደስ የሚል ምስክር ነው። ለሁላችሁ እህቶቼ ቃለ ሕይወት ያሰማልን።
ወይ ጉድ! በእውነት ይሄን ቃል ያሰማሽ ጌታችን ቃሌት ያሰማልን፣ ቃሌት ያሰማልን፣ ጸጋውን ያብዛልሽ። አሁንም እናትሽ በሕይወት አሉ?
እናቴ በህይወት አለች፣ ግን በሽተኛ ሆነች። እሱ ተለቀቃት ጀምሮ በሽተኛ ነች። የካንሰር በሽተኛ ሆና ማህፀኗን ይኸው 6 ኪሎ ትመላለሳለች። በጸሎታችሁ አስቧት። ጸዳለ ማርያም
አንቺ ጠንክረሽ የእናትሽን መንፈስ መሳብ ትችያለሽ። አንቺ እዚህ ጋር ጠንክረሽ ሴቶች ጋር ስገጂ፣ ቀጥቂ፣ በጸሎት በስግደት በመንፈሳዊ ሕይወትሽ ጠንካራ ሁኚና ችግር የለውም፣ ሁሉም ይስተካከላል። መንፈሱ ነው እንጂ ምንም በሽታ የለባትም እናትሽ።
እውነት ነው፣ መንፈስ ነው። እኔም ገብቶኛል፣ አሁን አውቄዋለሁኝ።
ቃል ይሰማልን፣ ጸጋውን ያብዛልሽ። በእውነት እዩ እስቲ የዲያብሎስ ስራ የራሱን እንኳን ራሱን አያውቅም የሌላውን እንትን ይላልና ሰይጣን ይጎተታል ምናምን ስትል በጣም የሳኩ ነበር። እንዴት ነው የሚጎተተው? መላኩ ድረስልኝ ምናምን እያልኩ ነበረ። እንዲሁም ሴት ልጅ ወለደች ስትል በጣም ድንቅ ታምር የኛ አምላክ እና በእውነት ላንቺ የደረሰልሽ አግስተ ዓለም ቅድስት ሥላሴ ቀራንዮ በግ በእውነት ወላዲተ አምላክ ቅዱስ ሚካኤል ቅዱስ ገብርኤል በሕይወት ዘመንሽ ሁሉ አሁን የሚድረስልሽ ቅዱስ ሩፋኤል ሰባቱ ሊቃን መላእክት ሁሉ በሕይወትሽ ዘመን ሁሉ ፈጥኖ ይድረስልሽ፣ እናትሽን የሚፈውስልሽ። አይዞ በርቺ፣ ቀጥቅጪ፣ ስገጂ። ከዛም በኋላ ያው ሁሉም ነገር ይስተካከላል። እህት አለምዬ ጠንካራ ሁንልን። እግዚአብሔር አምላክ ባለሽበት ይጠብቅሽ። በእውነት አነሳስቶ ያስጀመረን አስጀምሮ ያስፈጸመን መድኃኔዓለም ስሙ ከአጽናፈ ዓለም እስከ ጽናፈ ዓለም ስሙ የተመሰገነ የተከበረ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን እህቶቼ።